ያለምንም ደም እንከኗ ይውደም፣ በቀና መንፈስ ኢትዮጵያ ትቅደም። ያለምንም ደም እንከኗ ይውደም፣ በቀና መንፈስ ኢትዮጵያ ትቅደም። አንጣሪ ቀጥቃጩ ምሁር መሐንዲሱ ወደ እድገት መሻሻል ኢትዮጵያን ቀይሱ። ሽማግሌ አሮጊት ወጣት ወንዱ ሴቱ ብርቅናት ውድ ናት ኢትዮጵያን ሰስቱ።
ኢትዮጵያ ትቅደም፣ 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 ኢትዮጵያ ትቅደም፣ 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 አቆልቋይ ይውደም።
የተከበራችሁ አድማጮቻችን፣ በመግቢያው ላይ እንደጠቀስነው የዛሬው ዋና ፕሮግራማችን እንግዳ የሚሆኑት አቶ ሙሉጌታ አስራት ናቸው። አቶ ሙሉጌታ አስራትን በዛሬው ዕለት እንግዳችን አድርገን ያቀረብንበት ዋና ምክንያት ይቅርታ እንበል ነገር ግን አንርሳ በሚል ርዕስ ከአንድ ወር በፊት ይሆናል በአይጋ ላይ ባወጡት ጽሁፍ መሰረት በዚህ ጽሁፋቸውን ብዙ ደጋፊ ብዙ ተቃዋሚ አጋጥሟቸዋል። በተለይ በዚህ በደርግ እስረኞች ላይ እሳቸው የሚያደርጉት በተለይ በቤተ ክህነት በኢትዮጵያ ቤተ ክህነት ደረጃ እነዚህ ሰዎች እንዲፈቱ ጥያቄ ስለቀረበ ያንን በመሰለ በተለያየ አስተያየት ሲሰጥበት ከርሟል። በከተማችንም በኢትዮጵያ ውስጥም። አቶ ሙሉጌታ ያዳምጡኛል?
አዎ አዳምጣለሁ።
እንግዲህ እንደተናገርኩት በዚህ ጽሁፍ ላይ ለመሆኑ ይሄ ጽሁፍ ምንድን ነው የሚለው? በምንስ መልክ ነው ያዩት እርስዎ ይሄንን? መቼም እርስዎ ደጋፊም ተቃዋሚም እንዳጋጠሙት ያውቃሉና እንደ ከጽሁፉ ለአድማጮቻችን እንዲያብራሩልን ቢገልጹልኝ።
እሺ፣ ይሄ እድል ስለተሰጠኝ በጣም አመሰግናለሁ። እንግዲህ ይሄንን ሁኔታን የመጀመሪያ ያየሁት በሪፖርተር ላይ ኦንላይን ላይ ነበረ። እንዳየሁ ይቅር ማለት እንደሚገባ በመደገፍ ጽፌያለሁ። እዚህ ላይ እንዳብራራ ቢፈቀድልኝ እኔን የሚያውቁኝ ሰዎች የደርግ ጉዳይ ሲነሳ በጣም ከሚያንገበግባቸው ኢትዮጵያኖች አንዱ ነኝ፣ ነበርኩኝም ነኝም። አሁን የአባቴን ሞት የኔን አሳሪዎች ሁኔታ ከመጀመሪያው ጀምሬ አቅሜ በሚፈቅደው ኑሮዬ፣ ስራዬ ውጭ ሀገር ስለሆነ አዲስ አበባ እየተገኘሁ ተከታትያለሁኝ። በመከታተሌም ብዙ ዘለፋ ደርሶብኛል፣ ከወዳጆቼ ከዘመዶቼ ሳይቀር። ያን እነሳውና አሁን ይሄንን በሪፖርተር ላይ ሳገኝ አንድ ጽሁፍ በአይጋ ላይ አውጥቻለሁኝ። ያ ጽሁፍ ግልጽ ነው የሚለው ምንድነው? ይቅርታ ተጠይቋል። እነኚህ ሰዎች የፍርድ ሂደቱን ጨርሰው እንዳበቁ በሀገራችን ወግና ስርዓት መሰረት የኢትዮጵያ ሕዝብ ይቅር እንዲልልን ሁኔታዎችን አመቻቹልን ብለው በጠየቁት መሰረት የሃይማኖት መሪዎች የታሰሩበት ቦታ ድረስ ተገኝተው የነሱን መልእክት ተቀብለው ወደ ታች ለማንቆርቆር ፈቃደኞች ሆነው ያንን ሲያንቆረቁሩ ቆይተዋል። ያ የሆነበት ሰዓት ላይ እንዳጋጣሚ በሚሌኒየም ስራ ላይ አዲስ አበባ ተገኝቼ ስለነበርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የበዓል ሂደትን በሚመለከት እገዛ እንዳደርግ አጥር ግቢ ውስጥ ቢያንስ በሳምንት 3-4 ስለምገኝ ይሄንን አጋጣሚ ተጠቅመው ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ጠይቀውኝ የሰጠሁትን ምላሽ የያዘ ጽሁፍ አውጥቼ ነበር። እንግዲህ የኔ ወንድም የደርግ ጉዳይ አንገብጋቢ ጉዳይ ነው። የደርግ ጥይት ያላንኳኳው ቤት የለም ኢትዮጵያ ውስጥ።
ወንድሞቻችን፣ አባቶቻችን፣ ወዳጆቻችንን አጥተናል።
ወዳጅ አጥተናል።
የማይመለሱ ናቸው።
የማይመለሱ
ይሄ የሆነው ደግሞ የዛሬ 36 ዓመት ነው የኔ አባት በግፍ የተገደለው።
የሆነው ደግሞ
እኔ ክርስቲያን ነኝ።
ክርስቲያን ነኝ።
ፈጣሪዬን ዕለት በዕለት ይቅር በለኝ ኃጢአቴን አስተሰርይልኝ እያልኩ የምጸልይ ነኝ።
ፈጣሪ ዕለት በዕለት የምጸልይ
ቤተ ክርስቲያን እንደ ማንኛውም ኢትዮጵያዊ እሄዳለሁ።
እንደ ማንኛውም ኢትዮጵያዊ እሄዳለሁ።
የፍርድ ሂደቱን ከመጀመሪያ ጀምሮ ከተከታተሉት ጥቂት ኢትዮጵያኖች፣ በእኔ ደረጃ ባሉ ጥቂት ኢትዮጵያኖች መካከል አንዱ እኔ ነኝ።
መጀመሪያ ጀምሮ ኢትዮጵያ በእኔ ደረጃ ባሉ አንዱ የተሰደቡ
እየተሰደብኩ የውዴታ ግዴታ ግን አለብኝ።
የውዴታ ግዴታ አለብን።
የአባቴን ገዳዮች መፋረድ የልጅነት የውዴታ ግዴታዬ መሆኑን አምኜ ስንት የስድብ ናዳ እየደረሰብኝ
አባቴን ገዳዮች መፋረድ የልጅነት አምኜ እየደረሰብኝ
ሄጄ ፍጻሜውን ሰምቻለሁ።
ፍጻሜውን አለሁ።
በዕድሜ ልክ ሲፈረድባቸው በፋና ሬዲዮ ወጥቼ ትክክል አይደለም፣ የሞት ፍርድ ነው እነኚህ ሰዎች መፈረድ ያለበት ያልኩ ሰው ነኝ።
በእድሜ ሲፈረድባቸው ሕይወት ሞት መፈረድ ያሉ
አሁንም በዛ ወደ ኋላ የማልል ሰው ነኝ። ያ
ያ
ማለት
ማለት
ሞት ፍርድ ስለተፈረደበት ሞት ይፈረድባቸዋል ማለት በሞት ይቀጣሉ ማለት አይደለም።
ስለተፈረደበት ይፈረድባቸዋል ይቀጣሉ ማለት ነው።
በኢትዮጵያ ሕግ እና ስርዓት መሰረት ሞት የሚፈጸመው በርዕሰ ብሔሩ ሲጸና ነው። ይሄውና እስከ ዛሬ ድረስ ያ ነገር አልሆነም።
አልሆነም።
በመሃሉ
በመሀሉ
ሚስጥር አይደለም፣ ግልጽ ነው።
ጥራይ
በጽሁፌም ላይ ያቀረብኩት ነገር ነው።
ላይ ነው
ምንድነው? እስር ቤት የታሰሩበት ድረስ የሃይማኖት መሪዎችን ጠርተው ከኢትዮጵያ ሕዝብ ጋራ ይቅርታ እንዲጠይቁ ሁኔታዎችን እንዲያመቻቹላቸው ጠየቁ እነኚህ ሰዎች።
የታሰሩ የሃይማኖት ጠርተው ጋራ ሁኔታዎች
እንደ አጋጣሚ እኔ ቤተ ክህነት አካባቢ በሚሌኒየም ስራ ስለምመላለስ
እንደ አጋጣሚ እኔ አካባቢ የኔም ስራ መላለስ
ፓትርያርኩ አግኝተው ጠየቁኝ።
ፓትርያርክ ጠየቁኝ።
የነገርኳቸውን ዛሬም ደግሜ እነግራለሁ።
የነገርኩት ደግሜ ነግራለሁ።
እኔ ማንንም አልወክልም።
ማንንም አልወክልም።
ማንንም ሌላው ቀርቶ ወንድም እህት፣ እናቴን አልወክልም።
ማንንም ወንድም እናቴን አልወክልም።
እያንዳንዳችን የግል የሆነ አመለካከት በዚህ ጉዳይ ላይ አለን።
እያንዳንዳችን የግል አመለካከት
እኔ ግን ሌት ተቀን ይቅር በለኝ እያልኩኝ ፈጣሪዬን የምለምን ከእቶን እሳት ያወጣኝን አምላክ ዘላለም የማመሰግን ግለሰብ ሰው ይቅርታ ሲጠይቀኝ እቀበላለሁ፣ ግን አልረሳም።
ግለሰብ ሲጠይቀኝ እቀበላለሁ።
ተቀብያለሁ ይቅርታ። Forgive but not forget የሚለውን ነገር ነግሬያቸዋለሁ። እኔ የምርጥ ልጅ ስለሆንኩ አይደለም እንደ አጋጣሚ በስራ አማካኝነት በዕለት ዕለት ስለማገኛቸው የጠየቁኝ ነገርና በሂደት ደግሞ ይሄ ነገር ቁልቁል ህብረተሰቡ ድረስ የሚሄድ ነገር ስለሆነ ነበር የተጠየቅኩት።
አማካኝነት ዕለት ስለማገኛቸው ደግሞ ይሄ ነገር ህብረተሰቡ ሆነ ነበር የተጠየቀው።
አሁን በስራ ምክንያት አየርላንድ እገኛለሁ።
አሁን በስራ አይርላንድ እገኛለሁ።
ይሄንን ጽሁፍ ሳይ በሪፖርተር ላይ የወጣውን ጽሁፍ ሳይ እኔ ባለችኝ አቅም ሁለት ግዴታ አለብን።
ይሄንን ሳገኝ ባለኝ
የኢትዮጵያዊነት ግዴታ አንድ፣ የክርስትና ክርስቲያናዊ ደግሞ ግዴታ ሁለት አለብን።
የኢትዮጵያዊነት ግዴታ አንድ፣ የክርስትና ግዴታ ሁለት አለ።
እኔ፣ አንተ፣ ሌላው ክርስቲያን የምናመልከው አምላክ የበደለህን ይቅር በል የሚል ነው።
ሌላው የምናመልከው የበደለህን ይቅር የሚል
ትልቅ ጫና ነው የክርስቲያን ሃይማኖት፣ ትልቅ ጫና።
ትልቅ ጫና፣ የበደለህን
የበደለህን ይቅር በል፣ ይቅር ካላልክ እኔ ይቅርታ አልልህም የሚል አምላክ ነው።
አልልህም አምላክ
የኔ ቤተክርስቲያን መሄድ፣ የኔ ተንበርክኮ መጸለይ ምን ዋጋ አለው? እግዚአብሔር ከእቶን እሳት አውጥቶ እዚህ አድርሶኛል። በፍርድ እስከ መጨረሻው ድረስ ተከራክሬያለሁ።
መጨረሻው ድረስ ተከራክሬያለሁ።
በግፍ የገደሉ ሰዎች ፍርድ አገሪቱ የመጨረሻውን ፍርድ ማግኘት አለባቸው።
የገደሉ ሰዎች የመጨረሻውን ፍርድ ማግኘት አለባቸው።
እነሱ ቢሞቱ ውድ አባቴ፣ ሌላው ዘመዶቼ አይመለሱም።
እነሱ ቢሞቱ ውድ አባት ሌላው ዘመድ አይመለሱም።
የኔ ወንድም፣ ሌላ ደግሞ እኮ ከታሪክም እኮ መማር አለብን።
የኔ ሌላ ደግሞ መማር አለ።
ይሄ ነገር ከመፈንዳቱ 13 ዓመት በፊት እኮ በ1953 ዓመተ ምህረት የጀነራል መንግስቱ ነዋይ ንቅናቄ ተብሎ በሚታወቀው እኮ ብዙ ሰው እንደዚሁ አልቋል፣ በሞት ተፈርዷል።
13 ዓመት በፊት ዓመተ ምህረት በሚታወቀው አልፏል፣ ተፈርዷል።
እንደውም አልፎ ተርፎ ኢትዮጵያ ሬሳ ሰቀለች ተብሎ ብዙ ውርጅብኝ ደርሶብናል። 13 ዓመት በኋላ ግን ያ ነገር ጥቂት መኳንንቶችና መሳፍንቶችን የገደለ ኩዴታ ጎርፍ ይዞ መጣ። ጎርፍ ይዞ መጣ። 20 ዓመት ሆኗል ይሄ ነገር። እነኚህ ሰዎች ከታሰሩ፣ እነኚህ ሰዎች ተጸጽተው ይቅር በሉን ሲሉ እኔ ውስጥ ያለው እምነት የክርስቲያን አመት ሌላውን ይቅር ካላልክ ይቅር አልልህም የሚል አምላክ ነው እኔ የማመልከው። ይቅር ካላልክ ይቅር። ስለዚህ ይቅር ብያለሁ፣ ይቅር ብያለሁ፣ ግን አልረሳም።
Okay አቶ ሙሉጌታ፣ በእውነቱ በጣም ብዙውን ሰው እርግጠኛ ነኝ deep ይህን ነገር የሰማ ሰው ሁሉ የእርስዎን ሀሳብ የሚቀበል ይመስለኛል። በተለይ በእርስዎ በራስዎ እምነት ደረጃ ማለት ነው። ደግሞም የታሰሩት እርስዎ እንዳሉት የተገደለቦት የራስዎ አባት ራስዎንም ሆነ አባቶን ይቅርታ አረጋለሁ ማለት መብቶ እንደሆነ ብዙ ሰው ይገባዋል። ነገር ግን አንዳንድ ሰዎች ደግሞ እንደው ዋናው ዋናው picture ኡን እናስቀምጠው እስቲ። እንደው deeply በሃይማኖት የሚኖርበት፣ በሃይማኖት ደረጃ ታምኖ ብዙ ሰው የእርሶን አይነት ስሜት የእርሶን አይነት ምን የሚደረግበትም አይደለም። በተለይ የደርግ በግፍ የኢትዮጵያን ሕዝብ የጨፈጨፈ የገደለ ሕዝብ ነው። የንጉሳዊ ቤተሰብ ወይንም የእርስዎ አባት ብቻ ሳይሆን ብዙ ሰው አልቋል፣ ብዙ ሰው ጨርሰዋል። እነዚህ ሰዎች መታሰራቸውንም ደግሞ አሁን ፍርዳቸውን ጨርሰው በሚወጡበት ጊዜ ከኢትዮጵያ ሕዝብ ጋር አስታርቁን ነው። ነገር ግን ከኢትዮጵያ ሕዝብ ጋር አንደኛ እኔ የተጣሉም አይመስለኝም። የተጣሉት ከወንጀል ነው። ወንጀል የሰራ ሰው በሕግ መቀጣት አለበት። እነዚህ ሰዎች እንዳሉት ፍርዳቸው መቼ እንደሚጨርሱም አላውቅም። አንዳንዶቹ ላይ የሞት ፍርድ ተፈርዶባቸዋል። ዘላለም ከእስር ቤት ማያስወጣ ደግሞ የዘር ማጥፋት ስለሆነ እንደማይወጡ ነው የሚታወቀው። ዝርዝሩን እርስዎ more ያውቁታል። ነገር ግን ይሄ በፍርድ ደረጃ ያለን ነገር ከኢትዮጵያ ሕዝብ ጋራ አስታርቁኝ ብሎ ማለቱ ምን meaning ነው የሚሰጠው? ለመሆኑ ምንስ ትርጉም አለው ነው የሚሉት እርስዎ? ለወደፊቱስ ደግሞ እንዲህ አይነት ነገር ከገድሎ ከህዝብ ጋር አስታርቁኝ ማለት እውነት ነገር ነው ወይስ ተቀባይነትስ አለው ወይ? እንዴት ነው የሚያዩት ይሄንን?
እንግዲህ ይሄ ነገር የአመለካከት ልዩነት እንዳለና እንደሚኖር አውቃለሁ፣ አከብራለሁም። ይቅርታ ቀላል ነገር አይደለም። እኔ በአንድ ቀን፣ በአንድ ሌሊት፣ በአንድ ጀንበር ይቅር ያልኩ ሰውዬ አይደለም። Process ነው። ራሱን የቻለ ሂደት አለው። ብዙ ያሰቃያል። የምወደው የማከብረው ለወግ ለማዕረግ ያበቃኝ አባቴን ማጣት ምን ያህል እንደሆነ ማንም ሰው ይገነዘባል። ናውጣ ተብሎ ከተኛበት ወጥቶ ገሎ ለቀብር እንኳን ሬሳውን አንሰጥም የሚል ምን ያህል ቁስል እንደሆነ ያውቃል። ቁስል ይዞ አርግዞ እስከ መቼ ድረስ ይኖራል? ስለዚህ የሃይማኖት አባቶች የገቡበት ጉዳይ የእምነት ጉዳይ ነው፣ ሌላ ነገር አይደለም። ይሄንን ቁስል ሊያድን የሚችለው እምነት በውስጣችን ያለ እምነት ነው። ያ እምነት እኔ እኮ ይቅር የምለው ለራሴ የቀረችኝን ሕይወት በሰላም እንድኖር ከፈጣሪ ጋር እንድታረቅ የሚያደርገኝ ነው። ያ ስለሆነ ነው እኮ ይቅርታ የምለው። የማገኘው benefit አለ። አንዱ እሱ ነው። ከባድ ነው፣ እጅግ በጣም ከባድ ነው። ብዙ ልጆች ያለቁባቸው፣ ወንድም እህቶች፣ አባት እናቶች ያለቁባቸው አውቃለሁ። ምን ያህል ከባድ ከባድ እንደሆነ ይገባኛል። ነገር ግን አሁን ማየት ያለብን ከራሳችን አልፈን ለልጆቻችን ምንድን ነው የምናወርሰው? ለሀገራችን ሰላም ስንል የሚከፈል ዋጋ አለ። ለሀገር ለሰላም ስትል የኔ ወንድም መንግስቱ ነዋይ ተገደለ፣ ሌሎችም አብረው ተሰቀሉ። ቅጣት አይቀጡ ቅጣት ተብሎ በ13 ዓመት ያ ነገር ጎርፍ ሆኖ መጣ።
በ66 በ67 ዓመት የፈነዳው የኢትዮጵያ አብዮት እኮ እንዴ እኔ እና እኔን የመሰሉ እኮ የኢትዮጵያ ሕዝብ በአንደበቱ አይናገረው እንጂ ይቅር እኮ ስላለን እኮ ነው ዛሬ አገራችን በሰላም መኖር እኮ የምንችለው። እንዴ ይሄንን ለምን እንረሳለን? እንዴ የሃይማኖት
ግን እንደው አቶ ሙሉጌታ እንደው እስቲ እኔ ብዙም ስለ ሃይማኖት ይሄን ያህል ምን አልልም፣ ግን እስከማውቀው ድረስ የኢትዮጵያ ቤተክርስቲያን ነፍስን የገደለ ሰው እንኳን እንደማትቀበል ነው የማውቀው፣ እንደማይቀበርም ነው የሚያውቀው። እግዚአብሔርም ደግሞ በእሱ አምሳል የተፈጠረውን ሰው ያጠፋ የገደለ ሰው ገነትም እንደማይገባ ነው የምሰማውና የማውቀው። ቤተክርስቲያኗ እግዚአብሔር የማይፈልገውን እግዚአብሔር ምን ያላለውን ነገር ይቅርታ ታደርጋለች፣ ይህንን ደግሞ ትማጸናለች ብሎ ማለትስ እርሶስ ደግሞ በምን አይነት የሃይማኖት ተክሎት ነው ለመሆኑ ይሄን ነገር ይቅር ብያለሁ ብሎ ማለት የሚቻለው? ወይንስ ከራሱ እንዴት ነው ይሄንን የሚያዩት?
እንግዲህ ይሄ ብዙ ነገር ሊያነጋግር ነው። የበደለህን ይቅር ካላልኩ፣ የበደለህን ይቅር ካላልክ እኔ ይቅር አልልህም የሚልን አምላክ ነው እኔ የማመልከው። የክርስቲያን አምላክ እንዲህ ይለኛል፣ በቀል የኔ ነው ይለኛል። በቀል የኔ ነው፣ አንተ አትበቀል የሚል አምላክ ነው የማምነው። ሸክም ነው ክርስትና ሃይማኖት፣ ሸክም ነው። ሸክም ሸክም ሸክም። እንዴ የፈለገ ቢማር የፈለገ ቢመራመር ክርስቲያን ከሆንክ በዛች በቀጭኗ መንገድ መሄድ መቻል አለብን። ይቅር የበደለህን ይቅር ካላልክ እኔ ይቅር አልልህም የሚል አምላክ ነው እኔ የማመልከው። ወድጄ ፈቅጄ በ40 ቀኔ ብቻ ስጠመቅ ክርስቲያን ስለሆንኩ ብቻ አይደለም፣ አንብቤ ተመራምሬ ከእቶን እሳት ያወጣኝን አምላክ እኔ እኮ መገደል የሚገባኝ ነበርኩ። የመሳፍንት ልጅ አብዮቱ የመጣው እንደኔ አይነቱን ሊበላ ነው። ከዛ ያወጣኝን አምላክ እለት በእለት አመሰግነዋለሁ። እዚህ ዓለም ላይ በምኖርበት ሰዓት ላይ ሰው ነኝ፣ አጠፋለሁ፣ እሳሳታለሁ፣ ተንበርክኬ ይቅርታ ጠይቃለሁ፣ ይምረኛል ብዬ አምናለሁ። እሱ ግን ደግሞ ከኔ የሚጠይቀኝ ነገር አለ። እንዴ እሱ ይቅጣል።
ግን
ይቅር ለእግዚአብሔር።
Okay አቶ ሙሉጌታ በሃይማኖት ዘንድ okay ይሄንን ፍጹም የሆነውን የእግዚአብሔር ኃይልም ሆነ ይቅርታ እርስዎ እንደሚሉኝ okay እንቀበለው፣ እርስዎ እንደሚያምኑት እንሁን። ግን እርስዎም እኔም የምንኖረው እዚህ ዓለም ላይ ከእግዚአብሔር ሕግ ውጪ የሰዎች ሕግ ተፈጠረበት፣ ሰዎች አጠፉ ብሎ በየፍርድ ቤቱ በየምን ሕግ ተፈጥሮ የሚቀጣበት ዓለም ውስጥ ነው ያለነው። እዚህ ዓለም ላይ ሕግ የተፈጠረው አጥፊዎችን ለመቅጣት ነው። ለዛ ይሄ እነዚህ ያጠፉ ሰዎች፣ ሰው የጨፈጨፉ የገደሉ ሰዎች በሕግ ካልተቀጡ ሕግስ ለምን አስፈለገ በዚህ ዓለም ላይ?
እንዴ አቶ ዮሴፍ አንድ ነገር እዚህ ላይ እንነጋገር። አሁን እኮ እነኚህ ሰዎች ይቅርታ እንጠይቅ ነው፣ ይቅርታ ጠየቁ ነው። ይቅርታ ስለጠየቁ ይፈታሉ ሌላ ጉዳይ ነው። አሁን ሁለቱን ለይተን ማየት አለብን። ኢትዮጵያ ዛሬ የምትመራባት ህገ መንግስት አለ። ከህገ መንግስቱ በታች ደግሞ ህጎች፣ ሀገሪቱ ህጎች አሉ። እንዴ እነሱ ይቅርታ ስላሉ በቀጥታ ይፈታሉ የሚል ህግ የለም የለም። የትኛው አንቀጽ
የለም። ግን እርስዎ ይቅርታ አሉ።
የጠየቁት ተጸጽተናል፣ ተጸጽተናል፣ 20 ዓመት ታስረናል፣ የረሳነውን ፈጣሪያችንን የካድነውን በአደባባይ የካድነውን ፈጣሪያችንን እስር ቤት አግኝተነዋል። ስለዚህ ለኢትዮጵያ ሕዝብ ይቅር እንዲለን እናንተ የሃይማኖት መሪዎች አማልዱን ነው ጥያቄው።
የሃይማኖት መሪ አይፈታም። እንኳን የሃይማኖት መሪ ጠቅላይ ሚኒስትር መለስ ዜናዊ የመፍታት መብት የላቸውም። በህገ መንግስት የምንተዳደር አገር ነን። እነኚህ ሰዎች በሞት 17 ሰው 18 ነበር፣ አንዱ ሞቷል። ሌላው የእድሜ ልክ ተፈርዶበታል። አሁን የተጠየቀው ጥያቄው ምንድን ነው? ይቅር በሉኝ ነው። ባጠፋሁት ጥፋት ይቅር በለኝ ነው። አይ የለም፣ እኔ ክርስቲያን ነኝ፣ እሁድ እሁድ ቤተ ክርስቲያን እየሄድኩኝ የማመልከው ኢየሱስ ክርስቶስ አንተን ይቅር እንድል አልፈቅድልህም የሚል ወገን አለ። ሌላው ደግሞ የለም አልረሳም፣ የበደልከኝን አልረሳም፣ ግን ውስጤ ያለው ሞቶ የተነሳው የክርስቶስ መንፈስ አንተን ይቅር እንድል ያዘኛል፣ እገደዳለሁ። ስለዚህ ይቅር ብያለሁ፣ ያጠፋኸውን ግን አልረሳም ነው። አልረሳም ትምህርት ነው።
Okay። እነዚህ ሰዎች እኮ በአጠቃላይ የኢትዮጵያ ሕዝብ ይቅርታን እንዲያደርግላቸው በቤተ ክህነት አማካኝነት አማላጅነት ጠየቁ። ሲጠይቁ አማላጅነት የኢትዮጵያ ሕዝብ ጋራ የተጣሉት ነገር የለም። በተለይ በአሁኑ ይሄ 36 ዓመት በፊት happen ያደረገን ነገር ዛሬ እኮ ብዙሃኑ የኢትዮጵያ ሕዝብ 36 እድሜ ያለው ነው the majority ው እንደሚያውቁት።
አዎ።
ይሄ ይቅርታ የሚጠየቀው ዘመዱም ወገኑም ያልተገደለበት ወይንም ምንም የማያውቀው ደርግንም ቀዳማዊ ኃይለ ሥላሴ ዘመነ መንግስትም የማያውቅ ህዝብ ነው ያለው በኢትዮጵያ ውስጥ የሞላው።
ትክክል።
እነዚህ ገዳዮች በደርግ ጊዜ ያንን ህዝብ የፈጁ ሰዎች፣ የገደሉ ሰዎች የአሁኑን የኢትዮጵያን ህዝብ ይቅርታ የሚጠይቁበት ምክንያት ምንድን ነው? በህግ በሰሩት ስራ ፍርድ ሰጥቷቸዋል። እነዚህ 80 የሚሆኑ የደርግ አባላቶች ግማሹ እንዳሉት የሞት ፍርድ ተፈርዶባቸዋል። ኢትዮጵያ ውስጥ የሞት ፍርድ ስቅልና ግድያ የለም። ምናልባት እስከ ዛሬ ድረስ የተገደለ ሰው ሰምተን አናውቅም። በእድሜ ይፍታ የተባሉት ሰዎች ደግሞ the maximum የኢትዮጵያ ህግ እንደሚያዘው በእድሜ ይፍታ ሲባል 25 ዓመት ነው። እነዚህ በህጉ የተፈረደባቸው ሰዎች ከ5 ዓመት በኋላ መውጣታቸው አይቀርም አይደለም በፍርዱ መሰረት ሎጂኩ። እና ይሄ አሁን የኢትዮጵያን ህዝብ አማልዱኝ ይቅርታ ምንድን ነው? ግራ የገባ ነገር እኮ ነው። ምንድን ነው ብለው የሚገምቱት?
ቆይ እንግዲህ በ face value እኛ ውስጡን አማልዳችሁ ተፈተን ከቤተሰባችን ጋራ እንቀላቀል አላሉ። የኢትዮጵያን ሕዝብ ባጠፋነው ጥፋት ይቅርታ እንዲያደርግልን እንጠይቃለን። አንድ ከዛ በኋላ የነኚህ ሰዎች የተፈረደባቸው ፍርድ ዝቅ የማድረግ ስልጣን ያለው በህገ መንግስቱ ፕሬዚዳንቱ ናቸው። ሞትን ወደ እድሜ ልክ የመቀየር እኔ እዛ ውስጥ መግባት አልፈልግም። Pure speculation ነው። አሁን ምንድን ነው እነኚህ ሰዎች በስልጣን ላይ ያለውን ኢህአደግን አይደለም እኮ የበደሉት፣ እኔና አንተን የመሳሰሉ ህብረተሰቡን ነው የበደሉት። ህብረተሰቡ ነገ እነኚህ ሰዎች ቢፈቱ፣ ነገ እነኚህ ሰዎች ከህብረተሰቡ ጋር ቢቀላቀሉ አብረውት የሚኖሩት ኢህአደግ ጋራ ሳይሆን ከህብረተሰቡ ጋራ ነው። ስለዚህ የበደሉትን ህብረተሰብ ይቅርታ ያድርግልን። ይቅርታ ደግሞ የሚገኘው ከእምነት ነው። ከእምነት ውጪ ይቅርታ የለም። እምነት የሌለው ሰው ይቅርታ አያውቅም። እምነት ስላለን እኮ ነው። አይ እኔ የማመልከው አምላክ የይስሙላ ክርስቲያን ነኝ እና የእናንተን በደል ይቅርታ ለማለት አልፈልግም። የኔ ወንድም እኔ ዛሬ አንተን እኮ ቆሜ የማነጋግርህ ይቅርታ አድርግልኝ ሳልለው ይቅርታ ያደረገልኝ የኢትዮጵያ ሕዝብ እኮ ስለፈቀደ ነው። የኔ ቤተሰቦችን እኮ ጠራርጎ የወሰደ የአብዮት ጎርፍ እኮ የመጣው እንዴ ለምን እንረሳዋለን?
85% የሚሆነውን የኢትዮጵያ ለም መሬት 15% የሚሆኑ የኔ መደብ አባሎች የነበሩ ሰዎች የያዙት ነው። ያ ጭሰኛ ቂም አለው። በስርዓቱ ላይ ቂም ያለው ሰው እኔን ማየት አይፈልግም። ግን ይቅርታ ስላደረገልኝ እኮ ነው እንደፈለግኩት አገሬ ውስጥ ገብቼ መውጣት፣ አገሬ ውስጥ መኖር የምችለው። ይቅርታ ሳይጠየቅ ይቅርታ ያደረገ የኢትዮጵያ ሕዝብ እኮ ነው። በቀድሞ ስርዓት ግፍ አልነበረም ብለን ነው እንዴ የምንሸመጥጠው? አይደለም።
እኔ በእውነቱ በቀድሞ ስርዓትን compare በብዙ መንገዱ አላረግም እና 15%ም ሆነ ምን በእውነቱ የቀዳማዊ ሥላሴ ዘመነ መንግስት ጊዜ the last 36 years happen ያደረገው happen አድርጓል ብዬ አላምንም። Anyway፣ ነገር ግን እሱ ላይ ሳንገባ እነዚህ ሰዎች በእስር ቤት የሚገኙት ሰዎች በአጠቃላይ ለመሆኑ እርስዎ ይቅርታውን ተቀብለውት ሲሄዱ እነዚህ ሰዎች በእርግጥ አምነውበት ስህተታቸው አምነው ተጸጽተው ነው ወይ? ያንንስ እንደው በምንድን ነው justified የሚያደርጉ? ትክክል ነው ብለውስ ያምናሉ ወይ?
እንግዲህ አሁን እየኮረኮርክ እየኮረኮርክ ሚስጥር ልታስወጣኝ ነው። እንዳንተ ደግሜ ደጋግሜ ጠይቄያለሁ። ተዉ፣ እነኚህ ሰዎች የኢትዮጵያን ሕዝብ ከዚህ በፊት ያለምንም ደም ኢትዮጵያ ትቅደም ብለው ያሉ ሰዎች ናቸው እና እንዴት እንደዚህ ሊሆን ይችላል? በአሁን ሰዓት ላይ እንደዚህ ምንም አላጠፋንም ብለው ሽንጣቸውን ገትረው ይህን ያህል ዓመት የተከራከሩ ሰዎች ናቸው። የረሱህን አልረሳናቸውም ብለው አባቶቻችንን በማሽንጋን ገለው ሬሳን እንኳን እንዳንቀብር ያደረጉን ሰዎች ናቸው። አሁን እንዴት ነው ይሄ ነገር ብዬ ጠይቄያለሁ። የሃይማኖት አባቶችን ከነሱ ያገኘሁት ሚስጥር አይደለም፣ ባካፍልህ ደስ ይለኛል። ጠርተው ወህኒ ቤት እንዳነጋገሯቸው የተጸጸቱ መሆናቸውን እንግዲህ ልብን የሚመረምር ኤክስሬ አይደለም። ኤክስሬ የልብ ትርታን ከዛ ውጪ ቁስል ምናምን ካለ ነው። እግዚአብሔር ነው። የተጸጸቱ መሆናቸውን በመሆናቸውም በአንደበታችን የካድነውን ፈጣሪያችንን እስር ቤት አገኘን የሚል ቃል ሁሉ እንደተናገሩ እና የኢትዮጵያን ሕዝብ ይቅርታ እንዲያደርግላቸው ቤተሰባቸው የተበታተነ ብዙ ጉዳት የደረሰባቸው ስልጣን ላይ ከነበሩበት ጊዜ የበለጠ ወህኒ ቤት ያሳለፉ መሆናቸውን የሚገልጽ አቤቱታ ለሃይማኖት መሪዎች ያቀረቡ መሆኑን ነው የምረዳው። እንግዲህ
ግን አቶ ሙሉጌታ አንድ ነገር እስቲ እንደው እናስታውሰውና አንድም የደርግ አባል መጸጸቱን የገለጸ እስከ ዛሬ ድረስ እኔ ሰምቼ አላውቅም። በተለይ ደግሞ ከዚህ በፊት የመዘጋጃ ቤቱ ዋና ምን የነበሩ አቶ ታደሰ አለሙ የሚባሉ፣ ዶክተር ታደሰ አለሙ የሚባሉ ሰው፣ አበበ አለሙ የሚባሉ
ዶክተር አበበ አለሙ።
አዎ፣ አስታጥቁን ያለው ህዝቡ ነው። ስለዚህ ለዚህ ነው ያስታጠቅ ነው የሚሉት እስካሁን ድረስ። እና ይሄንን ህዝብ እነዚህን ሰዎች ፕሬዚደንት መንግስቱን ወይ ጀነራል መንግስቱን እንመልከት። እሳቸው ምንድን አንድ ዝንብ ገድዬ አልገደልኩም ያሉ ሰው እኮ ናቸው። ይሄ ሁሉ የኢትዮጵያ ህዝብ የጨረሱና እዚህም ውስጥ ያደረጉት። እኔ እኮ አንደኛም በጸጸት ደረጃም በምን ደረጃም እኮ ይሄ ነው ብለው ያሉ ሰዎች እስከ ዛሬ ድረስ አልተሰሙም በዚህ በደርግ ሰዎች መሀል። እንደውም ጭራሽ በየቦታው ሌላ ሌላ ነገር ሲያደርጉ ነው የሚሰማው የምናየው። እና ቤተ ክህነት እንዴት ነው እዚህ ላይ እንደው የገባችበት? እና እኔ ይቅርት okay የእርስዎንም ልቀበል፣ ትክክልም ነው ብዬ ልመን፣ ቤተ ክህነትም በሃይማኖት ደረጃ ይሄን ማድረግ አለባት ብዬ ልመን። ነገር ግን በጣም difficult ነው የነሱ በየጊዜው አሁን በየጊዜው እንኳን በመጽሐፋቸውን ማንበብ እኮ ነው የዚምባብዌ ተቀምጠው የሚጽፉትን መጽሐፍ።
እንግዲህ አቶ ዮሴፍ ከኔ የበለጠ አንተ ታውቀዋለህ የኢትዮጵያን ሂደት። እኔ 9 ዓመት ብታሰርም ትልቁ ነገር ምንድን ነው? የደርግ በኢትዮጵያ ሕዝብና በኢትዮጵያ ምድር ላይ የፈጸመውን ግፍ፣ የግፍ ግፍ ለመግለጽ ቃላቶች ያጥሩኛል። አሁን ያለን ምርጫ ይሄ ነው። በፍርድ እነኚህ የመጨረሻውን ፍርድ አግኝተዋል። በሞት እንዲቀጡ 18 ተበይነዋል። ሌሎች በእድሜ ልክ። ይሄ ያለ fact ነው። ይህ ከሆነ በኋላ ለኢትዮጵያ ሕዝብ ይቅርታ እንዲያደርግልን ምቹ ሁኔታ ፍጠሩልን ብለው የሃይማኖት መሪዎችን ጠየቁ ነው። ይቅርታ አድርግልኝ ሲለኝ እኔ እንደ ክርስትና ሃይማኖት ተከታይነቴ ይቅር እላለሁ። ለምን? የማመልከው ኢየሱስ ክርስቶስ እሱን ይቅር ካላልክ እኔ ይቅር አልልህም ስለሚለኝ ብቻ ብቻ እንጂ የነሱ በደልማ የበደል በደል የልጅ ልጅ ድረስ የሚተላለፍ ነበረ። ግን ክርስትና ሃይማኖት እኮ ሸክም ነው፣ ሸክም እኮ ነው። ወይም ክርስትናዬን መካድ፣ በክርስቶስ አላምንም ብዬ ክጄ አለቀ። ክርስቲያን ሆኜ ግን
አቶ ሙሉጌታ፣ ሰዓቴ እያለቀብኝ ነው። በእውነቱ በዚህ አመለካከቶ እርሶ የምርጥ ልጅ አይደለሁም ብለዋል። የምርጥ ልጅ ኖት። በእውነቱ የምርጥም ልጅ ስለሆኑ ነው እንዲህ አይነት አስተሳሰብ፣ እንዲህ አይነት ነገር፣ ብዙ ሰው የሚያደርገውን ነገር ሁሉ እንደዚህ ገፍተው የሚከራከሩ። የገደለኝን እና ያሰረኝን ሰው ይቅር ማለት አለብኝ ብሎ የሚነሳ በጣም ትንሽ ነው በዚህ ዓለም ላይ። እና በእውነቱ በጣም ትልቅ አክብሮት አለኝ። በጣም ጥሩ ነው። ወደፊትም መጥተው እንደዚህ አይነት ነገር እንደሚገልጹ በመተማመን በመጨረሻ ላይ የሚሉት ካለ በዚሁ እንድልለዮት።
በመጀመሪያ ይሄንን እድል ስለሰጠኸኝ በእውነቱ አመሰግንሃለሁ። የሬዲዮ ጣቢያህን በየጊዜው ሳይሆን አልፎ አልፎ እከታተላለሁ። ጥሩ ስራ ነው። መልካሙን እመኝልሃለሁ። አንድ ነገር ልንገር፣ ይቅርታ ማድረግ እጅግ በጣም ከባድ ነገር ነው። ይቅርታ ካደረግክ በኋላ ግን ነጻ ሰው ነህ። ከይቅርታ ብዙ ነገር ይገኛል። እግዚአብሔርም ስናንኳኳ የማይከፍትልን እቺ ይቅርታ ነገር ናትና ወንድሞቼን፣ እህቶቼን፣ ዘመድ አዝማዶቼን በዚህ አጋጣሚ ይቅር በሉ። የእግዚአብሔርን ረድኤት ለማግኘት ኢትዮጵያም ፊቱን እግዚአብሔር ወደኛ እንዲመልስ ይቅር በሉ የሚል ወንድማዊ ዝቅተኛ አመለካከቴን በዚህ አጋጣሚ ለማስተላለፍ እፈልጋለሁ። እድሉን ስለሰጠኸኝ አመሰግናለሁ።
እግዚአብሔር ይስጥልኝ።
አመሰግናለሁ። መልካሙን እመኛለሁ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።